እኛ የሰው ልጆች በፍቃዳችን እንኖር ዘንድ ከፈጣሪ የተሰጠን ጸጋ ነው። ታዲያ የፍቃዳችንን ስንኖር በተሳሳተ መንገድ ሄደን እንዳንጠፋም መጠንቀቅ የእኛ ፋንታ ነው። በመረጥነው መንገድም ሄደን ፈጣሪንና ሌሎች ሰዎችን ያሳዘንን መስሎ ከተሰማን ይቅርታ መጠየቅም ትልቅ ዕድል ነው። ትናንት ያሳለፈውን ጊዜ በመቄዶንያ ግቢ ውስጥ በዊልቸር ላይ ቁጭ ብሎ በእንባ እየታጀበ በትዝታ የሚያጫውተን ባለታሪካችን ፍቅሬ ስዩም። ተወልዶ ያደገው እዚሁ አዲስ አበባ ቂርቆስ በተለምዶ ስሙ ጨርቆስ አካባቢ ነው። ለእናቱ አንድ ብቸኛ ልጅ ነው። አስተዳደጉ ደግሞ ከእናቱ እህቶች ከአክስቶቹ ጋር ነው። እስከ ስድስተኛ ክፍል ድረስ ፈለገ ዮርዳኖስ ትምህርት ቤት ተማረ። ከዚያም እናቱ ሳሪስ 58 ቀበሌ አካባቢ ቤት ሰርተው ሲሄዱ እናቱን ተከትሎ ሄደ። እዚያም ጥሩ ሕይወት እየኖሩ 2 ዓመታትን ከቆዩ በኋላ እናቱ በሕመም ምክንያት ሞቱ። ፍቅሬም ወደ ጨርቆስ በመመለስ ከአክስቶቹ ጋር እንደገና መኖር ጀመረ። እዛም ብዙ አልቆየም። አክስቱ ትዳር ይዛ ወደ ጎተራ ሄደች። አንዳንዴ ዕድል የሚያስቡልንን ትሰጠናለች። አንዳንዴም የተለያዩ ነገሮች ሊያጋጥሙ ይችላሉ። የአክስቱ ባል አብሯቸው እንዲኖር በማሰብ ፍቅሬን ይዘውት ወደ ጎተራ ሄዱ። ከጎተራ 58 ድረስ እየተመላለሰ የሁለተኛ ደረጃ ትምህርቱን ጨረሰ። ፍቅሬ የማትሪክ ውጤትን ቢጠብቅም ነጥብ አልመጣለትም። በዚህ ጊዜ የአክስቱ ባል ምን ማድረግ እንደሚፈልግ ጠየቀው።
ልብስ ዲዛይን በጣም በቃ ደስ ይለኝ ነበር። በተለይ የሴቶች ልብስ ዲዛይን መስራት ምናምን በጣም እወድ ነበርና ያንን አይቶ ልብስ ስፌት መኪና እኔ ይገርማል እንደው እሱ በስመ አብ መወለድ ቋንቋ ነው በእውነት በጣም ትልቅ ባለውለታዬ ነው። አስተማረኝ። 3 ወር ከተማርኩ በኋላ ምን አደረገ? ቤት ተከራይተን እንድሰራ ነው የምፈልገው የልብስ ስፌቱን ማለት ነው። እሱ ግን ምን አለ፣ ዋናው መጀመሪያ ልብህ ምንድነው ፍላጎትህ የሚለውን ነው ለማወቅ የፈለገውና ምን አለኝ፣ በቃ ይሄን ሲንጀር ትወስድና መንገድ ዳር እዛ ጎተራ ጋር ቁጭ ብለህ ትሰራለህ አለኝ። እኔ ወጣት ነኝ፣ ፍንዳታ ነኝ። ይህንን ስሰማ በቃ የሆነ ደነገጥኩኝ። ግን ውስጤ ፍቅሩ አለ በቃ የልብስ ስፌት እና ትንሽ ከበደኝ እና ሁኔታዬን አየና በቃ እንደዛ ነው ማድረግ ያለብህ ምናምን ብሎ የሆነች ልጅ ነበረች እንደ ሆቴል ነገር የምትሰራ እዛ ጋር በረንዳዋን በሸራ ወጠርና እዛ መስራት ጀመርኩኝ። ለጊዜው ደበረኝ። የእድሜ እኩዮቼ ምናምን ሲያዩኝ shame ይዘኛል፣ እደበቃቸው ነበር ምናምን ምናምን። ግን የሆነ በቃ ሰዓት ላይ መስራትና ገንዘብ ማግኘት ስለነበረብኝ እንደምንም እሰራ ነበረ። 15 ቀን አልቆየሁም እንደዛ ስሰራ። ለካ እሱ ቤት ተከራይቶ አስቀምጦታል ያሬድ ቤተክርስቲያን አካባቢ። እዛ ሄድኩኝ፣ ወሰደኝ። በለዚህ ስራ ምናምን ነገር አለ። እዛ ገባሁኝ፣ መስራት ጀመርኩኝ። እንደ አጋጣሚ ሆኖ በቃ የኔ ፍላጎት በዛ።
ፍቅሬ ውስጡ ሌላ ጥያቄ ጠየቀው። የድርሰት ሙያ ውስጡ አቃጨለ። በዚህ ጊዜ ታዲያ የልብስ ስፌት መኪናውን ለሌላ ሰው አከራይቶ ስሜቱ የጠየቀውን ለመመለስ ሄደ።
መጻፍ እፈልጋለሁ፣ ድርሰት በተለይ ግጥምና ዜማ ላይ በጣም እፈልግ ነበረ እና በቃ ያ አሸነፈኝ። ደግሞ
የቲያትር ኮርስ ለመማርም ጀመረ። ግን ወጣት አይደል፣ በአንድ ቦታ ሊረጋ አልቻለም።
እዛ እንደ አጋጣሚ ሆኖ ደግሞ ሌላ የስራ እድል መጣ። Stationery ውስጥ ተቀጥሬ መስራት ጀመርኩ ካሳንችስ።
እዚህ ጋ ነው ታዲያ የፍቅሬ የወጣትነት የጉዞ ምርጫ የሚጀምረው።
በአስተናጋጅነት መጣች። ከኛ አጠገብ ነው ኬክ ቤት ውስጥ አስተናጋጅነት ሳያት ቆንጅዬ ነች፣ ቀይ ነች፣ ጸባዩም ገና በቃ ወደድኳት። ከዛ ከኔ የበለጠ ደግሞ ለካ በዙሪያ በጣም ብዙ ጎረምሶች ነበሩ።
ከብዙ እኩዮቹ ጋር ትግል ውስጥም ገባ። ከዚያም አልፎ ከፌዴራል ፖሊስ ጋርም እስከ መጣላት ደረሰ። እንዲያውም መሳሪያ ተመዞበትም ነበር።
እሷን ለማግኘት ከጨርቆስ በመሿለኪያ አድርጌ በእግር በስቴዲየም ጋር አድርጌ በመስቀል አደባባይ በጊዮን ሆቴል ቀጭን መንገድ አለች። በጣም ብዙ ውሾች አሉ እኮ ይገርምሻል። የፍቅር ነገር ደፋር ያደርግሻል። እና በቃ እሱን ሁሉ ጥሼ እንደዛ አድርጌ ማታ 3 ሰዓት ላይ እሷ ጋር እሄዳለሁ እና ቆሜ ቤተሰብ በጣም በቃ ምንም ፍላጎት አልነበረውም ለእኔ ማለት ነው። ምክንያቱም ያ ፌዴራል ያልኩሽ ፌዴራል ብቻ ሳይሆን አጋዚ ነው፣ ከበድ ያለ ነው፣ በቃ የሚፈራ ማለት ነው በወቅቱ። እዛ እንደዛ ሆነ። እሷ ግን አልሰማቻቸውም፣ ከኔ ጋር ተመቻቸች አልኩሽ።
ከብዙ ትግል በኋላም ፍቅሬ ልጅቷን ለመቅረብ እድሉን አገኘ።
አንድ ላይ ከኔ ጋር ለምን አትኖሪም ምናምን፣ ኧረ የሰው ልጅ ዝም ብሎ በነፃ ይወሰዳል እንዴ ምናምን ነገር ብላ ቀለደችብኝ። ወዲያው ገባኝ በቃ።
እንደተመኘው አልቀረም። አብረው ማምሸት እናም እስከ ቤት ድረስም መሸኘት የፍቅሬ የዕለት ተዕለት ተግባሩ ሆነ።
እየጠበቃት እያለ እኔ ተገኘሁኝ እዛ ቦታ ላይ። መሳሪያውን አወጣ በቃ በስነ ስርዓት አቀባብሎ ምናምን ሮጣ መጣች። እሷ በመሀል ገባች። ከዛ በቃ በቃ እሺ ሁለተኛ እንዳይመጣ አደርገዋለሁ በቃ ምናምን ትል ትወጋግራቸውና ትሸኛቸዋለች። ከዛ ከኔ ጋር ቀጥታ እቤት ትሄዳለች። በዛው በቃ ማደር ትጀምራለች። 2 ቀን 3 ቀን በሌላ ቀንም እየመጣች ቅዳሜና ወደ እኔ ጋር እያደረች ምናምን በቃ አንዳንድ ነገር እየሰራች መሄድ ጀመረች።
በዚህ መሃል በነበረው የፍቅር ግንኙነት ፍቅረኛው የመጀመሪያ ልጃቸውን ጸነሰች።
ከዚህ በኋላ ህይወት እኔ ላይ serious ሆነች። በቃ እኔ ግን አልመሰለኝም ነበር። አከበደችብኝ ዙሯን በቃ። እሷ ስትጸነስ ለማልናገር ለአክስቴ እንዳልነግራት እኔን አሳድጋለች። ድጋሚ ሌላ ኃላፊነት ውሰጂ ብዬ እንትን no ፍጹም አይሆንም። በቃ ሳወጣ ሳወርድ እንዳጋጣሚ ነፃ የሆነች አክስት አለች ሌላ ከእሷ ቤት አጠገብ አንድ ላይ እንትን ገዝታ የሚኖሩ፣ ለእሷ ላማክራት የምትለኝን ልስማ፣ እየቀለደችም ቢሆን ቁም ነገር ልትነግረኝ ትችላለች ብዬ ነገርኳት። ደነገጠች፣ ተነሳች። አንተ በዚህ እድሜ ልጅ እንዴት ብዙ ነገር ቀለደችብኝ አልኩሽ። ችግር የለውም ይዛት ነው እጠብቅሃለሁ ሳምንት ምናምን አለች። አይ እኔን ሳላሽ አልኩሽ ቀጥ አድርጌ ይዣት ሄድኩኝ። በይ ከዚህ ቤት መውጣት የለብሽም ብላ አንድ ክፍል ቤት የምታከራየው ነበር፣ እሱን አስለቅቃ እዛ እንድንኖር አደረገች።
ፍቅሬ በዚህ ሁሉ ሂደት ውስጥ ሲኖር ወጣትነቱ የሚጠይቀውን ጥያቄ ለመመለስ አይቦዝንም ነበር። የድርሰት ስሜቱ ጻፍ ጻፍ ሲለው ይጽፋል። ግጥምና ዜማም ይሞካክራል። በቃ ሁሉን ይችላል። ወጣት አይደል? ፍቅሬ በአንድ ወቅት ሳሪስ አካባቢ ያለውን የእናቱን ቤት ለመሸጥ ብሎ የአክስቱ ባልና አክስቱ ተቆጥተው አስተውት አሻፈረኝ ያለው ፍቅሬ ውስጡ አንድ ያስበዋልና በሌላ ቀን የእናቱን ቤት ሸጦ አንዲት ላዳ ገዛ።
በታክሲዋ ይገርምሻል አሪፍ ብር መምጣት ጀመረ። ግን ምን ዋጋ አለው ብሩ ቢመጣ ቆም ብለሽ አስበሽ ነገስ ማለት መጠየቅ መቻል አለብሽ። በቃ ይሄ ግዴታ ነው ለሰው ልጅ፣ ለማንኛውም የሰው ልጅ።
በዚህ ጊዜ ታዲያ በየቀኑ በላዳዋ የሚገባው ገቢ ከፍ ያለ ሲመስለው ወደ ሱስ ዓለም ገባ።
ማታ ለስራ ስወጣ ጫት ቤት ቆይተን ሞቀ እንዲለን ማለት ነው። እስከ 3 እስከ 4 ሰዓት ድረስ እንቅማለን። እዛው ሺሻ ቤት አለ፣ ሺሻ እናጨሳለን። ከዛ በኋላ ነው ወጣ ብለሽ ስራ የምትሰሪው። ሳላቅ አወጣለሁ፣ እሰራለሁ፣ ግን ምንም በቃ ሊመጣጠንልኝ አልቻለም። ከዛ እንደዚህ ሲሆን ጊዜ እንዴ እዛ ሰው ጋር ሄጄ ከምቅም ከማጨስ ለምን ቤቴ የሺሻ እቃውን ገዝቼ ከመርካቶ ራሴ አጨሳለሁ፣ ብቻዬን ራሴ እቅማለሁ።
አንደኛውን ደግሞ ለማን የገዛሁት? ለጓደኞቼ ወዳጆች አሉ እዛው የሚመጡ ለነሱ። ከዛ እሷ ደግሞ እንደዚሁ ትንሽዬዋ በሻንጣ የምትያዛለች፣ እሷን ሌላ ገዛሁላት ሶስተኛ። አንድ ቤት ውስጥ ሶስት ሻቃ ማለት ነው። ደስ ሲል አልኩሽ፣ በቃ ላይ ደስ ይላል። አራድነት የሚባለው ያር ግን ሞኝነት ነው።
ሁሉም ነገር በወጣትነት ሲደረግ ትክክል ነው። ፍቅሬም መንገዱ ትክክል መሰለው። በቃ ጭልጥ ብሎ ገባ።
አንዴ ችግር ሲገባ እንደዚህ አይደል የሚመጣው። ከዛ መጣላት ጀመረ። ተሰነዛዝረን የማናውቀው መሰነዛዘር ጀመረ። ሁለታችንም ወጣቶች ነን፣ እንያያዛለን አልኩሽ። በቃ ትጮዋለች፣ ልጆቹም ይጮዋሉ፣ ጎረቤት ይሰበሰባል፣ እንታረቃለን። ግን ለካ ስር እየሰደደ ነበር በቃ ያ ነገር። ልጅቷም ትምህርት ጀምራለች፣ ትልቋ፣ ትንሿ አታስቸግረኝም። ስለዚህ ስራ መስራት አለብኝ። እሺ ስሪ። በቃ ቤት ተከራይቼ ጫት ቤት እና ሺሻ ማስጨስ ነው የምሰራው አለች። አይሆንም አልኳት። በቃ ሌላ ስራ ምረጭ አልኳት። እኔም እሱን ነው የምሰራው አለች። ተጣላ፣ አኮረፈችኝ፣ ሄደች ቤቷ እናቷ ቤት አኮረፈችኝ። ባስ አልኩሽ በዛን ሰዓት በቃ ይሄ በቃ እኔ አልጨቃጨቅም፣ ካሁን በኋላ መጨቃጨቅ አልፈልግም፣ መንገድሽን ምረጭ አልኳት።
ፍቅሬ ከባለቤቱ ሁለተኛ ልጅ ቢወልድም ሱሱን መተውም ሆነ መቀነስ አልቻለም። እየቆየ ሲመጣ ሱሱ በሽታ ይዞበት መጣ። ይባስ ብሎ ስንት መከራ አይቶ ያገኛት የሁለት ልጆቹ እናት የሌላ ሰው ቤት ናፍቃ ቤቱን ጥላ ፍቅሬን ከነ ልጆቹ ትታ
አንዱ ጓደኛዬ ጋር እዛው ሰፈር ውስጥ ትንሽ ራቅ ብሎ ተጠቃላ ገባች። ከዛ እንጂ የሆነ ነገር ሲረቅሽ ይታወቅሻላ፣ ወኔ ምናምን ምናምን፣ ሌሊት ወጥቶ መስራት ፈራሁኝ።
ሱስም ህመምም እየበረታበት የመጣው ፍቅሬ ሁሉ ነገር አልሳካ ያለው ይመስላል።
ወደ 4 ዓመት ምናምን እንደዛ ብቻዬን ስገፋ ማለት በቃ እንደዛ አይነት ህይወት ውስጥ ነበር። በቃ ይሄ ጠዋት ይነጋል፣ ማታ ይመሻል፣ ጠዋት ይነጋል፣ ማታ ይመሻል። እንጂ ፍጥጥ እንዳልሽ ነው በቃ አልኩሽ፣ ፍጥጥ እንዳልሽ ሰበራ ተብሎ ብረታ ብረት መጠጥ ነው የሚመጣልሽ። ሞኝነት።
ላዳዋም ተሸጠች። ገቢ እያስገባ የነበረበት ምንጩ ሁሉ ደረቀበት። ልጆቹን ለማኖር ሌላ ፈተና ውስጥ ገባ። ዕለት ዕለት ህመሙ እየጸናበት የመጣው ፍቅሬ ቆሞ መሄዱ ቀርቶ የአልጋ ቁራኛ ሆኖ ቤቱ ቀረ።
ራሴን አላቅም። ጥሩነሽ ቤጂንግ ሆስፒታል ውስጥ ራሴን አገኘሁት። ምንድነው ስኳሩ over ሆኗል። መቆጣጠር በቃ ራሴን መቆጣጠር አቃተኝ። ሰውነት ያልታዘዝ ማለት ጀመረ። ልክ እንዳሆኑ ማለት ነው። ልክ የዛሬ 6 ዓመት ማለት ነው። የመጀመሪያ ስኳሬ መሆኑን ያወቅኩት ጊዜ ማለት ነው። እጄ በቃ እንጀራ ቆርሶ መብላት አቃተኝ ምናምን፣ መንቀሳቀስ አቃተኝ፣ እግሬ ያልታዘዝ አለኝ ምናምን። ከዛ በቃ እዛው ተኛሁኝ። እዛው ማገላበጥ ጀመሩ። ትልቋ ልጄና የአክስቴ ልጅ አለች። እነሱ እየተፈራረቁ አክስቴም እየተፈራረቀች በቃ ማጽዳት ምናምን ምናምን በቃ መረራት ያክስቴ ልጅ፣ እኔ አልችልም አለች። በቃ ምክንያቱም ጠረኑ ይከብዳል።
ይህን ሁሉ ውጣ ውረድ ያለፈው ፍቅሬ ትረዳው የነበረችው አክስቱ በሞት ስትለይ ሁሉ ነገር ጨለመበት። መቼም ላያስችል አይሰጥምና የሚያውቁት ሰዎች ለመቄዶንያ ጠቁመው የመቄዶንያ ሰዎች ፍቅሬን ሊወስዱት መጡ። ፍቅሬ ግን እምቢ አልሄድም አለ። ልብ አይሞትምና በዚህ ዕድሜ አልረዳም አለ። ግን ሁሉ ነገር ባዶ ነው፣ ምንም የለውም። እንደምንም ብለው መቄዶንያዎች ከነበረበት የቤቱ መኝታ አንስተው አመጡት። ታጠበ፣ የተሻለ መኝታም አገኘ። ሕመሙ ከፍተኛ ደረጃ የደረሰ ስኳር ነበርና የተለየ እንክብካቤን ይፈልጋል። በዚህ ደግሞ ማን እንደ መቄዶንያ ልዩ ትኩረት ሰጥተው ተንከባከቡት።
እኛነታችንን የሚቀይሩት ዳይፐር ክፍል ያለ ሰው እኔን ጭምር ማለት ነው። ዳይፐሬን እንዴት እንደሚቀይሩ ዳይፐር ክፍል ያለው እንኳን 30 ደቂቃ ቆመሽ አይደለም ህመምተኛ፣ ለዛውም የህመምተኛን ዳይፐር መቀየር አይደለም መቆም እንኳን አትችይም። እኔ እንኳን ማለት ነው ካጠገቤ ያለው ሰው ህመምተኛ ዳይፐሩ ሲቀየርለት ቶሎ ነው ሽፍንፍን የምለው። ምክንያቱም በሽታው አለ ውስጣችን፣ ከዛ የምንወስደው መድኃኒት አለ፣ የምንበላው ምግብ አለ። ያ ኬሚካል ነው እንግዲህ በቆሻሻ መልክ የሚወጣው። ያንን ነው አጽድተው አጥበው አንሶላ ቀይረው አንቺ ምን አይነት ጥንካሬ ቢኖራችሁ ነው እነዚህ መመስገን አለባቸው። በቀን ሁለቴ ሶስቴ ቀይረው ይከብዳል። ይከብዳል በጣም። ይህን ሁሉ ስራ ነው የሚሰራው መቄዶንያ ውስጥ። እንደዚህ ብዬ ነው የማመሰግነው። እኔ ምንም ነገር አይደለም። በቃ እኔ ጤንነት ይመለስና ይበልጥ ደግሞ በቃ ውለታቸውን ለመመለስ ያብቃኝ። ከነሱ ጀርባ ያሉ ሰዎች ደግሞ ይሄ እከሌ እንደዚህ ቦታ ላይ ወድቋል ሂዱና አምጡት ሲባሉ ትዕዛዝ መስጠት ቀላል ነው፣ ግን እንዴት ብለው እንደሚያመጡት እኔ በራሴ ህይወት አይቼዋለሁ። ትንሿ ልጄ ማለት ነው አባ እችን ጥፍርህን ግን እንዳትቆርጣት እሺ ምናምን አለችኝ። እንዴ ለምን ጥፍር እኮ ማሳደግ ጥሩ አይደለም እዚህ ግቢ ምናምን ነገር አልኩኝ። አይ አይደለም፣ እስቲ ያት እስቲ ይህችን እጅህን ጣትህን እኔ እናንተን እኮ ያመሳስለናል ምናምን ነገር አለችኝ። አንቺ ልብ ብዬ አይቼው አላውቅም። እውነትም ዛሬ እንደዚች የታጠፈች ነገር ነች እቺ እጥፍ ነገር ብላለች። ከዛ እሷም እችን ጥፍሯን አሳድጋታለች። ልክ ተመሳሳይ በቃ ያንተ ልጅ እንደሆንኩኝ ይታወቅልኝ ምናምን ደሳስ የሚል በቃ ሞራሌን የሚገነባ ነገር ነው የሚነግሩኝ። በቃ ደስ የሚል ነገር በቃ እንኳንም ወለድኳቸው ነው ያልኩት።
ፍቅሬ አሁን ሙሉ በሙሉ ባይሆንም ከበፊቱ በተሻለ ጤንነት ይሰማዋል። እንክብካቤው ተመችቶታል። የማይንቀሳቀሰው እጁ መንቀሳቀስ ጀምሯል። ለመቄዶንያ ልዩ ስሜት አለው። እዚህ መቄዶንያ ውስጥ ያለው ነገር እጅግ ያስገርመዋል። የሰዎቹ ጽናት፣ አለመሰልቸት፣ ሁሉም በራሱ ታማኝ ሆኖ መስራት፣ ሁሉ ነገር ይገርመዋል። ባለው ችሎታም ግጥምና ዜማ አዘጋጅቶለታል። አንድ ቀን የእሱ ሥራዎች ለሕዝብ ይቀርባሉ።
ወደ 100 ምናምን ግጥሞች ተጻፉ። ከዛ መጽሐፍ ድርሰት ደግሞ እንዳጋጣሚ ሆኖ ተጀምሮ አሁን የተወሰነ ሄዷል። መቄዶንያ ግጥምና ዜማ ጽፋለሁ። ያንን ግጥምና ዜማ እየተዘጋጀው ነው። እንግዲህ በዛ አይነት መልኩ እኔ ምስጋናም በምስጋና አይነት መልክም ብቻ ደስ በሚል አይነት መልኩ እጄን ባሳርፍ በጣም ደስ ይለኛል። ምክንያቱም ትልቅ ውለታ፣ ትልቅ ማንም የማይሰራልኝን ስራ ነው ይሰሩልኝ። ከትንሽ ከጽዳት ሰራተኛው ጀምሮ ዳይፐሬን ቀይረው፣ ምግብ አብልተው፣ አጥበውኝ፣ ሞራል ምክር ሰጥተውኝ፣ አክመውኝ፣ በሰዓቱ ተከታትለውኝ ፍቅርዬ ካልሆነ በስተቀር ፍቅሬ እንኳን ብሎ የሚጠራኝ የለም። በጣም ነው የማመሰግነው።
ያን የተሳሳተ መንገድ የጀመረበትን ጊዜ ቢያማርርም ዛሬ ላይ ፈጣሪንም ቤተሰቤንም ጎረቤቶቼንም አስከፍቻለሁ፣ ይቅርታ ይላል። የትናንት መንገዳችን ዛሬን ያኖረናል። ትናንት የተሳሳትነውን አርመን ዛሬ ነገን እንስራ። መቄዶንያን መርዳት በርካታ ነገዎችን ማዳን ነው።